ጉዞ ወደ እግዚአብሔር። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት፣ ቀሲስ ግርማ ባቱ እንደተረጎሙት። መጽሐፍ ቅዱስ። አንተና መጽሐፍ ቅዱስ። መጽሐፍ ቅዱስን አራተኛ በታላቅ አክብሮት አንብበው። መጽሐፍ ቅዱስን ማንበብ ማለት ለአንተ የሚናገረው እግዚአብሔርን መስማት ማለት ነው። ስለዚህ ስታነበው ተገቢውን ክብር በመስጠት መሆን አለበት። ለምታነበው ክቡር ቃል በምትሰጠው ክብር መጠን ደግሞ ቃሉ በአንተ የሚያመጣው ለውጥ ይወሰናል። ለዚህ እኮ ነው ቤተ ክርስቲያናችን ውስጥ ወንጌል ከመነበቡ በፊት ዲያቆኑ እግዚአብሔርን በመፍራት ተነስታችሁ ቅዱስን ወንጌል ስሙ፣ አድምጡ የሚለን። ካህኑም ከማንበቡ በፊት ለታላቁ ወንጌል ክብር ዕጣኑን ያሳርጋል። ወንጌልህን ለመስማት እንደ ሰማነውም ለመስራት የበቃን የተዘጋጀን አድርገን እያለ ሕዝቡን ወክሎ ይጸልያል። ሰው ወንጌልን ለመስማት የመንፈስ ዝግጅት ብቃት ያስፈልገዋል። ሙሴ ሕዝበ እግዚአብሔር እስራኤልን 10ሩን ሕግጋት ለመስማት ራሳቸውን እንዲቀድሱ ለ3 ቀናት ዝግጅት እንዲያደርጉና ለክብሩ የበቁ እንዲሆኑ ሲያዘጋጃቸው እንደነበረ እናውቃለን። መጽሐፍ ቅዱስን በግዴለሽነት በንቀት የሚያነባው ሰው ቢኖር በቃሉ ሊለወጥ አይችልም። ይልቁንም ተናጋሪው እግዚአብሔርን ስለናቀ ይፈረድበታል። ስለዚህ መጽሐፍ ቅዱስህን በታላቅ አክብሮትና በከፍተኛ ትኩረት ማንበብን ልትማር ይገባሃል። ቤተ ክርስቲያን ስትሰጠው ያየኸውን ክብር ሁሉ አንተም ለመጽሐፍ ቅዱስ ስጥ። አምስተኛ ደግሞ በማስተዋል አንብበው። አምላካዊ ወደ ሆኑት ወደ እነዚህ የመጽሐፍ ቅዱስ ቃላት ጠልቀህ ግባና ምን እየነገሩህ እንደሆነ መርምረህ ተረዳ። እንደ ተራ መጽሐፍ ሳይሆን ሙሉን ሐሳብህን አስገዝተህ ተመስጠህ አንብበው። ጥበበኞችም እንደ ሰማይ ጸዳል፣ ብዙ ሰዎችም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ፈሪሳውያን ከአይሁድ መካከል ሊቃውንት የሚባሉ ነበሩ። ነገር ግን የእግዚአብሔርን ቃል መረዳትና የእግዚአብሔርን ፈቃድ ማወቅ አልቻሉም ነበር። ለምሳሌ የሰንበትን ቀን ትቀድሰው ዘንድ አስብ የሚለውን ቃል ይናገሩታል። ይሁን እንጂ ምን ማለት እንደሆነ አይረዱትም። ጌታችን ስለ ደጉ ሳምራዊ እስከነገራቸው ጊዜ ድረስ ባልንጀራ ምን ማለት እንደሆነ እንኳን አያውቁም ነበር። መሰረታዊውና ለንባብ ጉልህ ሚና የሚጫወተው ማስተዋልና መረዳት ነው። ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል። ማስተዋልና ዕውቀት ከሚያስፈልግባቸው ነገሮች አንዱ አንዲት ጥቅስ ላይ ተመስርቶ ከመሳት ለመጠበቅ ነው። መጽሐፍ ቅዱስ በእግዚአብሔር መንፈስ የተጻፈ መጽሐፍ እንጂ የጥቅሶች ክምችት አይደለም። አንድ ነጠላ ጥቅስ ትክክለኛውን የእግዚአብሔር ዓላማና ትእዛዝ በበቂ ሁኔታ አይገልጽም። ስለዚህ ከምትፈልገው ርዕስ ጋር የሚዛመዱ ብዙ ጥቅሶች ከነሙሉ ንባባቸው ፈልገህ አሰባስብ። በዚህ ነው ትክክለኛውን መልእክት መረዳት የምትችለው። ስድስተኛ ደግሞ የምታነበው ሁሉ በመንፈስና በጥልቀት ይሁን። በቃሉ ሕሊና ሳይሰቀልና ሳትረዳው ከቀረህ ብዙ ማንበብህ ምንም ጥቅም የለውም። ያንተ ጥቅም የሚወሰነው ወደ ቃሉ ውስጥ ጠልቀህ በመግባትህ፣ ቃሉም የአንተን ውስጣዊ ስሜት እየበረበረ ሐሳብህን፣ ልብህን፣ ሁለንተናህን መንካትና ተጽዕኖ ማሳደር እንዲችል ማድረግ ከመቻል ላይ ነው። ስለዚህ በትክክል የሕጉ የቃሉ መንፈስ ምንድን ነው ብለህ በመንፈስ መርምር። ደግሞም ቃል በቃል የሚሰጥህ ትርጉም ላይ ብቻ ሳታተኩር ወደ ውስጡ ግባ። ጌታችን እንደተናገረው ቃሉ መንፈስና ሕይወት ነው። ወሳኝ የሆነውን ጥቅሙን የምታገኘውም በእውነት በመረዳት ውስጥ ባለው በመንፈሳዊ መልእክት ብቻ ነው። ቃል በቃል የሚተረጉመውንማ ጸሐፍትና ፈሪሳውያንም ይጠቀሙበት አልነበረምን? ታላቁ ሐዋርያ ቅዱስ ጳውሎስ ይህን ሲገልጽ እንዲህ ይላል፣ በመንፈስ እንጂ በፊደል ለማይሆን ለሐዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። ስለ መንፈሳዊነትም ይሁን ስለ እምነት ወይም ዶግማ በማስተዋል በመንፈስ ማንበብ እጅግ ጠቃሚ ነው። ብዙ ሰዎች መጽሐፍ ቅዱስን ያነቡታል። ነገር ግን የሚያነቡት ስለማይገባቸውና ትክክለኛውን ትርጉም ስለማይረዱት ሐሳባቸው ይከፈላል። መንፈስ ለአብያተ ክርስቲያናት የሚለውን አይገነዘቡትም። የክብር ባለቤት ክርስቶስም መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ነው ያለን። ስለዚህ እያንዳንዳቸውን የምታነባቸውን ቃላት ትርጉምና መልእክት ጠልቀህ በመንፈሳዊነት መርምረህ ተረዳ። መምህራንንም ጠይቅ፣ አማክር። ብዙ መናፍቃን መጽሐፍ ቅዱስን ያነቡታል። በአንዳንድ አላዋቂዎች ዘንድ እንዲያውም እንደ ሊቃውንት ይቆጠራሉ። ነገር ግን ከማስተዋልና ከመረዳት ማነስ ከትክክለኛው መንገድ ስተዋል። አንዳንዴም ከመጽሐፍ ቅዱስ አንዲት ጥቅስ ይዘው ስለሚነሱና የቀረውን ሙሉ ሐሳብ ስለሚዘነጉት ሙሉ የሆነ መረዳት የላቸውም። ይህን ቃል እንደ ምሳሌ ውሰድ። ከእኔ አብ ይበልጣል። ይህን ለመተርጎም ቢፈልጉ እንኳን እኔና አብ አንድ ነን ያለውን ቃል ከግምት ውስጥ አያስገቡትም። ስለ እምነት ለመናገር ሐዋርያው በጌታ በኢየሱስ እመን አንተና ቤተሰቦችህ ትድናላችሁ እንዳለ ይጠቅሳሉ። ነገር ግን ጌታችን ያመነ የተጠመቀ ይድናል ካለው ጋር አያይዘው ሲገልጹት አይታይም። ስለዚህ ማንም ተጽፏል ብሎ ቢጠቅስብህ እንደ ጌታችን ደግሞ ተጽፏል ብለህ መልስለት። አንድ ሐዘንተኛ ሰው ከፊት ሐዘን የተነሳ ልብ ደስ ይሰኛልና ቢልህ ደግሞ በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ የሚል ተጽፏል ብለህ መልስለት። ደግሞም ለሁሉ ጊዜ ያለውና ለማልቀስ ጊዜ ያለው ለመሳቅም ጊዜ ያለው የሚል ተጽፏል። በዚህ መንገድ ብትሄድ ያነበብከውን በማስተዋልና በመረዳት ጠቢብ ትሆናለህ። አንድ አድቬንቲስት የሰንበት ቀን ትቀድሰው ዘንድ አስብ የሚለውን ጠቅሶ ቢከራከርህ ደግሞ እንዲህ በመብል ወይም በመጠጥ ወይም ስለ በዓል፣ ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና የሚል ተጽፏል ብለህ መልስለት። በዚህ መልኩ የተሰበሰቡት የመጽሐፍ ቅዱስ ጥቅሶች ጽኑ የሆነ ሐሳብንና ጥልቅ የሆነ መረዳትን ይፈጥራሉ። ሰባተኛ ደግሞ በቃልህ አጥናው። ይህም ሌላው በአንተና በመጽሐፍ ቅዱስ መካከል ያለው ግንኙነት ነው። ከመጽሐፍ ቅዱስ ውስጥ ልዩ መንፈሳዊ መመሪያ የሚሆኑትን ወይንም መሠረተ እምነት ዶግማ የሆኑትን የሚያበረታቱና የሚያጽናኑ የእግዚአብሔር ቃል ኪዳኖችና ለችግሮችህ ምላሽ የሆኑትን ቃላት ያለ መጽሐፍ በአእምሮ ውስጥ ቅረጻቸው። በጣም አሳሳቢ እንደሆኑ ነገሮች በሕሊናህ አሰላስላቸው። በዚህ አይነት ወደ ነፍስህ ዘልቀው ይገቡና በማስታወስህ ውስጥ ተተክለው በአስፈላጊው ጊዜ ሁሉ የረድኤት የመጽናናት ምንጮች ይሆኑሃል። ለምሳሌ በዚህ መልክ ማጥናት ትችላለህ። የተራራው ስብከት፣ ማቴዎስ ወንጌል ምዕራፍ 5፣ የፍቅር ባህሪያት ወደ ቆሮንቶስ ሰዎች ምዕራፍ 13፣ በሮሜ 12 እና በተሰሎንቄ 5 የሚገኙትን በርካታ ለመንፈሳዊ ሕይወት የሚበጁ ምክሮች ወይም ከመጽሐፈ ምሳሌና መክብብ አስሩን ትእዛዛት ከኦሪት ዘዳግም ምዕራፍ 20 እና ኦሪት ዘዳግም 5 የዳዊትን ምርጥ መዝሙሮችና ጸሎቶች ስታነባቸው ልብህን የሚነኩትን ሌሎች ጥቅሶች ስለ ጥሩ ስነ ምግባር የሚነግሩህ እና የመሳሰሉትን በቃል ማጥናት ትችላለህ። አስበው፣ አንድ መንፈሳዊ ሰው በቀን አንድ ጥቅስ ቢያጠናና በቃሉ ቢይዝ አንድ ዓመት ምን ያህል ሊይዝ ይችላል? ይህም ባይሆን በሳምንት እንኳን አንድ ጥቅስ ቢይዝ ያለ ጥርጥር በዓመት 52 ጥቅሶች፣ በ10 ዓመት 520 ጥቅሶች በአእምሮ ውስጥ ሊኖሩት ይችላል። ይህ በጣም በጥቂቱና ሳይጨነቅ ሳይጠበብ የሚያደርገው ሲታሰብ ነው እንጂ እንደዚህ በከንቱ በሚባክነው በወርቃማ ጊዜያችን ምን ያህል የሕይወት ቃላት ልናከማች እንደምንችል ገምት። ቀጣዩ ደግሞ እነዚህን ቃላት ወደ ሕይወት መቀየርና ተግባራዊ ማድረግ ነው። እውነተኛ የእግዚአብሔር ሰው ቃሉን ሰምቶ የሚያደርገው ነው። አንተ ወንጌልን አጥናው፣ እርሱ ይጠብቅሃል። መዝሙሩን አጥናው፣ መዝሙሩም አንተን ይጠብቅሃል። እንዴት? የሚቀጥለውን እንመልከት። ጉዞ ወደ እግዚአብሔር።